ተመልካቾች፣ እንደምን ቆያችሁም? የዕለቱን መረጃዎች አሰባስበናል። ይህን ቻናል subscribe በማድረግ ቤተሰብ እንዲሆኑ እንጠይቃለን። በቅድሚያ መረጃውን እናስተዋውቁም። በአማራ ክልል በዚህ ሳምንት ከ27 በላይ ሰዎች የሚሆኑ ሰላማዊ ሰዎች በመንግስት ኃይሎች መገደላቸው ተነገረም። በአማራ ክልል ሰሜን ሸዋና ሰሜን ጎጃም ዞኖች በቀናት ልዩነት የመንግስት ኃይሎች ቤት ለቤት መንገድ ላይ ሰላማዊ ሰዎችን መግደላቸው የዓይን እማኞችና ነዋሪዎች ገልጸዋል። ዝርዝሩን ይዘናል። በጎሮዶላ ወረዳ ታጣቂዎች ጥቃት የሞትና የአካል ጉዳት ደረሰም። በኦሮሚያ ክልል ጎሮዶላ ወረዳ ማንነታቸው ያልተለየ ታጣቂዎችም በህዝብ ትራንስፖርት መገልገያ ላይ የፈጸሙት የተባለው ጥቃትም አንድ ሰው ሲሞት ሶስት ሰዎች ጉዳት እንደደረሳቸውም ነዋሪዎችና ሆስፒታል ምንጮች በአሜሪካ ድምጽ ተገለጸም። መረጃውን ይዘናል። ትግራይ ውስጥ በመቶዎች ሲቪሎች ላይ ጭፍጨፋ ለማካሄዱ ማስረጃ እንዳለው አምኒስቲ አስታወቀም። ትግራይ ውስጥ በመቶዎች ሲቪሎች ላይ ጭፍጨፋ ለመካሄዱም ማስረጃ እንዳለው አምኒስቲ አስታውቋል። ዓለም አቀፍ የሰብአዊ መብት ተቆርቋሪ ድርጅት አምኒስቲ ኢንተርናሽናል ዛሬ ባወጣው አዲስ ሪፖርት ዞን በምትገኘው ማይካድራ ከተማ በአሰቃቂ ሁኔታ የተገደሉት በመቶዎች የሚቆጠሩ አስክሬኖችም ማክሰኞ ዕለት መገኘታቸው ግድያው ጥቅምት 30 2013 ዓ.ም ምሽት ላይ መፈጸሙ ማስረጃ እንዳለው አስታውቋል። ዝርዝሩን ይዘናል። ቀዳሚው መረጃ ስናልፍም በአማራ ክልል በዚህ ሳምንት ከ27 በላይ የሚሆኑ ሰላማዊ ሰዎች በመንግስት ኃይሎች መገደላቸው ተነግሯል። በአማራ ክልል ሰሜን ሸዋና ሰሜን ጎጃም ዞኖች በቀናት ልዩነት የመንግስት ኃይሎች ቤት ለቤት መንገድ ላይ ሰላማዊ ሰዎችን መግደላቸው የዓይን እማኞች ነዋሪዎች ለቢቢሲ ተናግረዋል። በጥቃቶቹ ከ27 በላይ ንጹሐን መገደላቸው ነው የተነገረው። በሰሜን ሸዋ ዞን ጣርማ በር ከደብረ ሲና ከተማ ወጣ ብላ በምትገኝ ሾላ ሜዳ በተባለች አነስተኛ የገጠር ከተማም ሰኔ 19 በመንግስት ኃይሎች ደርሷል በተባለ ጥቃት ቢያንስ 15 ሰዎች መገደላቸውና አራት የሚሆኑ ሰዎች መቁሰላቸው ነዋሪዎች ተናግረዋል። በከተማዋ አጋምበር መገንጠያ በተባለ ሰፈር ጥቃቱ 11:30 አካባቢ እንደተፈጸመ ለቢቢሲ የተናገሩ አንድ ጥቃት የተረፉ እማኝ በጥቃቱ አብዛኛው ማዳበሪያ ለመውሰድ ከተለያዩ ቀበሌዎች የመጡ አርሶ አደሮች እንደተገደሉ ገልጸዋል። ከ9 እስከ 12 የሚሆኑ ወታደሮች ቀጥታ መጥተው ሱቅ ላይ የተኩስ ሩምታ ጀመሩ ያሉት የዓይን እማኙም እሳቸው ጨምሮ የማዳበሪያ ለመጫን በመጠባበቅ ላይ የነበሩ አርሶ አደሮችን የጥቃቱ ሰለባ መሆናቸው ተነግሯል። የመንግስት ኃይሎች ማሙሻ በተባለ ሻይ ቤት ሻይ ቡና እያሉ የነበሩ የተባሉ ስምንት የሚሆኑ ሰዎችም ቤት ውስጥ ገብተው እንደገደሏቸው ተነግሯል። ማዳበሪያ ለመጫን እዛው አካባቢ ላይ ነበርን፣ ስምንት ሰዎች የወደቁት እዛው ሻይ ቤት ነው ያሉት እማኙም እሳቸው ጥቂት ሰዎች በጓዳ ዘለው መምጣታቸው ገልጸዋል። ድንገት መጥተው ጨርሳቸው ሄዱ ሲሉ ጥቃት የገለጹት የሌላው የዓይን እማኝ እሳቸው ጥቃት የተፈጸመበት ቤት ውስጥ እንደነበሩ ተናግረዋል። እኔም እንዳዩ እንጃ ማታ ነው፣ ሰዓት እላፊ እንኳን መጥተው አያውቁም ነበረም። 12 ሰዓት ላይ መጥተው አጋምበር መገጠያ በምትባል መስመር አለችም፣ እዛ ላይ ተኩስ ጀመሩ። አንድ አምስት ስድስት ሰዎች መንገድ ላይ ጣሉ፣ ገደሉ። በዚያ የተረፉትን ደግሞ ሻይ ቤት እየገቡ በተቀመጡበት ርፍርፍ ነው ያደረጓቸው ሲሉ ጥቃቱን ገልጸዋልም። እርሳቸው በነበሩበት ሻይ ቤት ብቻ 11 የሚሆኑ ሰዎች መገደላቸው የተናገሩት እማኙም ሶስት የሚሆኑ ሰዎች ጋር በጓዳ በር አምልጠው ሕይወታቸው መታደግ ቢችሉም በሃያዎቹ እድሜ ላይ ይገኛል ያሉት ወንድማቸው መንገድ ላይ ተገሎ እንዳገኙት ተናግረዋል። በሌላ መረጃም በጎሮዶላ ወረዳ ታጣቂዎች ጥቃት የሞትና የአካል ጉዳት ደረሰም። በኦሮሚያ ክልል ጎሮዶላ ወረዳ ማንነታቸው ያልታወቀ ታጣቂዎች በህዝብ ትራንስፖርት መገልገያ ላይ የፈጸሙት የተባለ ጥቃት አንድ ሰው ሲሞት ሶስት ሰዎች ጉዳት እንደደረሰባቸው ነዋሪዎችና የሆስፒታል ምንጮች የአሜሪካ ድምጽ ገልጸዋል። በመንግስት የጸጥታ ኃይሎችና በኦሮሞ ነጻነት ታጣቂዎች መካከል የተኩስ ልውውጥ መቀጠሉ ነዋሪዎች አመልክተዋል። ወደ መጨረሻው መረጃ ስናልፍ ትግራይ ውስጥ በመቶዎች ሲቪሎች ላይ ጭፍጨፋ ለመካሄዱ ማስረጃ እንዳለው አምኒስቲ አስታወቀም። ትግራይ ውስጥ በመቶዎች ሲቪሎች ላይ ጭፍጨፋ ለመካሄዱ ማስረጃ እንዳለው አምኒስቲ አስታውቋል። ዓለም አቀፋዊ ሰብአዊ መብት ተቆርቋሪ ድርጅት አምኒስቲ ኢንተርናሽናል ዛሬ ባወጣው አዲስ ሪፖርት በትግራይ ክልል ደቡብ ምዕራብ ዞን በምትገኘው ማይካድራ ከተማ ውስጥ በአሰቃቂ ሁኔታ የተገደሉት በመቶዎች የሚቆጠሩ አስክሬኖች ማክሰኞ ዕለት መገኘታቸው ግድያው ጥቅምት 30 2013 ዓ.ም ምሽት ላይ መፈጸሙ ማስረጃ እንዳለውም አስታውቋል። ድርጅቱ በምስራቅ ደቡብ አፍሪካ ዳይሬክተር ዲፕሮስ ሚቼንድ በመካሄዱ ላይ ካለው ጦርነት ጋር ምንም ግንኙነት የሌላቸው የቀን ሰራተኞች የሚመስሉ ቁጥራቸው እጅግ የበዛ ሲቪሎች መጨፍጨፋቸውን አረጋግጧል ካሉ በኋላም ይህ በትግራይ ውስጥ ግንኙነት በመቋረጡ ምክንያት አሁን ልናውቀው ያልቻልነው የዚህ ዘግናኝ አሳዛኝ ሁኔታም ትክክለኛ ስፋት ሊያሳየን የሚችለው ጊዜ ብቻ ነው ብለዋል። ድርጅቱ የቀውስ ጊዜ ማስረጃ ማረጋገጫ ቤተ ሙከራ የዲጂታል ፎቶ ማረጋገጫ ዘዴና የሳተላይት ምስሎች በመጠቀም ባደረገው ማጣራት በየቦታው ተጥሎና በቃሬዛ ላይ ተቀምጦ የሚታዩት አሰቃቂ ቪዲዮዎችና ፎቶግራፎችን በተጠቀሰው ቀን የማይካድራ ውስጥ የተነሱ መሆናቸውን ማረጋገጡን አስታውቋል። የአምነስቲ አፍሪካ ቀንድ የሰብአዊ መብቶች ጉዳዮችም አጥኚ አቶ ፍስሐ ተክሌ በእነዚህ ምስሎች በተጨማሪ ጉዳይ የሚያስረዱም ምስክሮች ማነጋገራቸው የአሜሪካ ድምጽ ገልጿል። በወቅቱ የሟቾቹን ሰዎች አስክሬን በመሰብሰብና የቆሰሉ ሰዎችን መለየት፣ ወደ ሆስፒታልስ የተሳተፉ ሰዎች አነጋገርና ላሉት አቶ ፍስሐ ጭፍጨፋው የተፈጸመው በጦርነት ውስጥ ያልነበሩ ሰላማዊ ዜጎች ላይ ነው ሲሉ ገልጸዋል።